የምትመለከቱት የእንድሽ ቲዩብ ቻናል ነው። አብራችሁን ስላላችሁ
ሰላም ሰላም ሰላም፣ ጤና ይስጥልኝ። እንዴት ናችሁ? የእንድሽ ቲዩብ ቤተሰቦች በሙሉ በያላችሁበት ሁላችሁንም ሰላም ብያለሁኝ። Welcome to እንድሽ ቲዩብ። ለቻናል አዲስ የሆናችሁ ሰዎች subscribe፣ share፣ like ማድረጋችሁን እንዳትረሱ። ዛሬ ይዤላችሁ የመጣሁት የእውነት በጣም የሚያሳዝን ነገር ነው። እዚህ ኢትዮጵያ ላይ እንግዲህ እኛ በእውነት በስደት ላይ ሆነን ብዙ ጊዜ የምንሰቃያቸው መከራዎች አሉ። የውጭ ሀገር ወይም ደግሞ እንደዚህ የሌላ ዜጋ ፖሊሶች እንዲያደርጉን እንዲያሰቃዩ ምናምን፣ እነሱማ በምንጣማቸው በዚህ ሁኔታ እኮ የእውነት በጣም ነው የሚያሳዝን ነው። ዛሬ የተመለከትኩት ቪዲዮ በጣም በጣም የሚያሳዝን ነገር ነው። ማለት ተልካሻ ለሆነ አላማ፣ ተልካሻ ለሆነ ምክንያት የሰው ልጅ እንደዛ ለአራት ሆኖ አንድን ተማሪ መቀጥቀጥ መደብደብ ማለት እኔ በጣም ነው የሚያሳዝነው የእውነት። በነገራችን ላይ social media ን እንግዲህ በዚህ ሰዓት ላይ በጣም በጣም እንትን ያለው ጠቃሚ የሚያደርጋቸው ነገሮች አንዱ ይኸው ነው። ለእንደዚህ አይነት ዓላማ ስንጠቀምበት ይህንን ልጅ እንግዲህ አስቡት። ቪዲዮውን አሁን ቀጠል አድርጌ አቀርብላችኋለሁኝ። ምክንያቱ ምንም ይሄ ነው የሚባል እርባን የሌለው ምክንያት ነው እዛ ጋር የተሰጠው። እነዚህ ፖሊሶች ይህንን ተማሪ ለመቀጥቀጥ ያቀረቡት ምክንያት ማለት ነው። እና የ ceremony አላቸው፣ እዛው ትምህርት ቤት ላይ የሚያከብሩት ዝግጅት አላቸው። እንግዲህ እዛ ዝግጅት ላይ ርችት ተኩሰሃል ተብሎ ነው፣ ርችት ተኮሰ ተብሎ ተደውሎ ለፖሊሶች inform ተደረገ። እነዛ ፖሊሶች ደግሞ እየተንቀሸቀሹ መጡ። ርችቱን የተኮሰው ሰው የታለ? ወጥቷል ተባለ። የጠረጠሩትን ነው የተባለውን እንግዲህ በአደባባይ ላይ ሜዳ ላይ እየወጡ የካራቴ ስልጠናን ያደረጉበት የእውነት በጣም እኔ ከየት ነው የመጡት? እኔ በጣም ነው የሚያሳዝነው። ከየት ነው የመጡት እንደዚህ አይነት ዲሲፕሊን ያላቸው? እንዲህ እኔ በጣም ነው እኮ የሚያስፈራው። አሁን ሀገር ላይ ሄዳችሁ እንደዚህ አይነት ሰዎች ጋር ከሆነ የምትገናኙት እንዴት ብለን ነው እንትን የምናደርገው? የእውነት በዚህ አጋጣሚ ላይ ይህንን ቪዲዮ record አድርጎ በሚዲያ በ social media ላይ ለህዝብ ያጋራው ሰው በጣም መመስገን ያለበት ሰው ነው። በጣም የሚመሰገን ነው። Of course ይሄንን ሰው እያዩት ቢሆን ነው record ያደረገው እሱንም ይቀጠቅጡታል። የታወቀ ነገር ነው ይሄ። እንደዚህ አይነት ነገሮች እሱንም መቀመጫ ያሳጡትም ይደበድቡት ነበረ። እስቲ ቆይ ንገሩኝ፣ ርችት እኔ እንግዲህ እኔ አዲስ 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 ፍጥረት ነው እንዴ መጣ ነው? እኔ በጣም ነው የሚገርመው እኮ። ቆይ ርችት አዲስ ነገር ነው እንዴ? ለምን ከገበያ ላይ ታዲያ አያጠፉትም? Ceremony ላይ የሆነ ክብረ በዓል ሲኖር፣ የሆነ ዝግጅት ሲኖር መቼም እኔ ከበፊትም ጀምሮ እናውቃለን ርችት እንጠቀማለን፣ ዝግጅት ካለ ማለት ነው። Of course አንዳንድ ጊዜ በጣም ኃይለኛ ድምፅ ያላቸው ሮኬቶች አሉ። እንደነዛ እንደዚህ አይነት ሮኬቶችን እንዳትጠቀሙ እያሉ አንዳንዴ ያግዳሉ። እንደዚህ በአደባባይ ግን እስከ መቀጥቀጥ ግን አይደለም። በአደባባይ እንደዚህ እሱ እላዩ ላይ እግሩን እያነሳ እንደዚህ በካራቴ እስከ መማር፣ ኧረ በጣም shame ነው፣ በጣም የሚያሳዝን ነው። ለምን ከገበያ ላይ ያጠፉትም ርችቱን ታዲያ? ማለት ለእንደዚህ አይነት ፕሮግራም ላይ እንዳይጠቀም ሰው ወይም ደግሞ ተማሪው እንዳይጠቀም የሚደረግ ከሆነ ቀላል የሆነ ነገር ርችቱን import እንዳይሆን ወይም እዛ ወደ ሱቅ ላይ እንዳይከፋፈል ማጥፋት፣ መከልከል። ለምን ንጹሐን ተማሪ ላይ እንደዚህ አይነት ነገሮችን? ለማንኛውም እስቲ ቪዲዮን ተመልከቱት። በጣም ነው የሚያሳዝን የእውነት። እንግዲህ ተመልከቱ፣ እንደመጣ ቀጥታ ወደ ዱላ ነው በቃ። ምን አይነት ዲሲፕሊን ይዘው ነው የወጡት እነዚህ አይነት እንደዚህ አይነት ፖሊሶች? እንግዲህ እዚች ጋር ያለችውን moment እንግዲህ ልብ ብላችሁ ተመልከቷት። ላሳያችሁ፣ movie ውን ቀስ አድርጌ ላሳያችሁ። የእውነት በጣም ነው የሚያሳዝነው። እንግዲህ እላዩ ላይ like እንደ ቴኳንዶ መሰልጠኛ ነው ያደረገው። ይሄን ያህል አንድ ተማሪን እንደዚህ እግር አንስቶ እስከ መርገጥ ምናምን ምን ያስፈልገዋል? ወንጀል እስከሆነ እንደዚህ አይነት ሰዎችን እኮ ስነ ስርዓት ባለው መልኩ ወደ ህግ ላይ መውሰድ ነው። ሌላው ሰው እንዴት ብሎ አሁን ይሄ ሰው ሀገሩንስ እንዴት ብሎ ያስባል? ሄጂ እንደነዚህ አይነት ሰዎች ጋር ነው የምጋፈጠው፣ እንደዚህ አይነት ሰዎች ጋር ነው አብሬ የምኖረው የሚለውን ነገር ስታስቡ እንዴት ነው ሀገራችሁንስ ታዲያ የምታስቡት? ተመልከቱት እንግዲህ እዚህ ጋር ያለውን የሰውየውን እንትን። በዚህ አጋጣሚ ተመልከቱ እንግዲህ ምክንያቱ እንኳን ሊሰማ አልፈለገም። እንግዲህ ምክንያት እየነገረ ነው ያለው።
ይኸውላችሁ ይህን ተመልከቱት። Slow ላርግላችሁ፣ ተመልከቱት። እንግዲህ ያም ተነስቶ በእርግጫ መታው ዘሎ፣ ይሄም ተነሳ። ተመልከቱት፣ ተመልከቱት። የፈጣሪ ያለ ልጁ እየተከላከለ አይደለ፣ አልሄድላቸው ብሎ አልታገለ፣ እኔ አይደለሁ እያለ ወይ ግብግብ አልፈጠራቸው። የሆነ ግብግብ እንኳን ይዞ ቢሆን okay፣ ይሄ አሳማኝ ነገር ይሆናል። ግብግብ ይዘው ነው፣ ሊደበድበን ፈልጎ ነው፣ አልታዘዘንም፣ ምን አላለንም፣ okay፣ እንደዚህ አይነት ነገር ሊሆን ይችላል። ልጁ ዝም ብሎ እየተደበደበላቸው ነው። ምን አይነት manner ነው? ከየት ነው የመጡት እንደዚህ አይነት ፖሊሶችስ? ኧረ በጣም የሚያስጠላ ነው። ሀገራችን እንዴት ነው እሱ እንትን የምናደርገው? እንዴት ነው እሱ የምናስበው? እዚህ እኛ ስደት ላይ ያለን ያሉ ፖሊሶች ታዲያ በምንድን ነው እነሱ በምን ጣዕማቸው? የእውነት በምን ጣዕማቸው ታዲያ እነሱ ቢያንስ ለሚያደርጉት ነገር እንኳን reasonable ናቸው። እዚህ ላይ እናውቃቸዋለን። ከታች ያሉት አጓጉል ነገሮች እንደዛ እንትን ቢያደርጉ፣ አዛዦቹ ግን ወዲያውኑ በጣም ሩህሩሆች ናቸው። ነገሮችን በሙሉ ህጋዊ በሆነ መልኩ ነው እንዲያስኬዱ እንትን የሚያደርጉት። እንደዚህ ሁሉም ሰው እየተነሳ እንትን የሚል የሚቀጠቅጥ እንደፈለገ ተነስቶ የፈለገውን የሚያደርግ ከሆነ እንዴት ነው ሀገራችን ታዲያ የምንመኘው? ምን አይነት manner ያላቸው ፖሊሶች ናቸው እዛ ጋር የተሰበሰቡት? ከየት ነው እሱ የመጡት? የእውነት በጣም የሚያሳዝን ነው። እስቲ ለማንኛውም ግን እኔ ደስ ያለኝ ነገር አንደኛ social media ን ለእንደዚህ እንደዚህ አይነት purpose እንዲሁ ዝም ብለን መሰዳደቢያ፣ እርስ በርስ ይሄ ጋጠ ወጥ አንደበቶችን ቃላቶችን እያወጣን እርስ በርስ ከመዘላለፍ፣ በዘር በሃይማኖት በምን እርስ በርስ ከማናጨት ከማባላት የዘለለ ለወገኖቻችን እንደዚህ አይነት ነገሮችን በሚዲያ ላይ ስንጠቀምበት መፍትሄ እናገኝበታለን። መፍትሄው ምንድን ነው ብትሉ ላሳያችሁ። ይህንን ነገር እንግዲህ ከተፖሰተ በጣም አጭር ሰዓታቶች ውስጥ ነው በ social media የተለቀቀው ይህ ቪዲዮ ማለት ነው። በጣም ደስ በሚል ሁኔታ ደግሞ ይሄ ቪዲዮ በ social media ላይ share ከተደረገ በኋላ ወዲያውኑ እነዚህ አራት ፖሊሶች በቁጥጥር ስር ውለዋል። ይሄ ነው ደስ የሚለው ነገር፣ ገብቷችኋል? አራቱም በቁጥጥር ውለዋል። ይሄው በጉለሌ ክፍለ ከተማ በአዲስ አበባ ይኸውላችሁ፣ ምክንያቱ ብቻ በአዲስ አበባ ፖሊስ በጉለሌ ክፍለ ከተማ ቆይማ ይኸውላችሁ reason ኑን ብቻ እኔ ምንም ሊያሳምነኝ ያልቻለው ምክንያቱ በቁጥጥር ስር ዋሉ ይላል። የአዲስ አበባ ፖሊስ ኮሚሽን በጉለሌ ክፍለ ከተማ በአንድ ተማሪ ላይ የድብደባ ወንጀል የፈጸሙ ፖሊሶች ይላል የፖሊስ አባላትን በቁጥጥር ስር አውሎ በምርመራ እያጣራ መሆኑን ገለጸ ይላል። የፖሊስ አባላት የሕግ የበላይነትን ለማስጠበቅ በሚያከናውኑት የትኛውም አይነት እንቅስቃሴ የሰው ልጆች ሰብአዊ መብቶችን አክብሮ በማስከበር ሕጋዊ አግባብ መሆን እንዳለበት የአዲስ አበባ ፖሊስ አስታውቀዋል ይላል። ጉለሌ ክፍለ ከተማ ወረዳ 7 ሰሜን ማዘጋጃ ጋበር ሆቴል በሚባል አካባቢ ሰኔ 8 ቀን 2014 ዓ.ም ከቀኑ 5 ሰዓት ላይ በክፍል ውስጥ ርችት ተኩሶ፣ ተመልከቱ እንግዲህ፣ ከትምህርት ቤት ውስጥ አምልጦ ሄዷል ያሉትን አንድ ተማሪን አራት የፖሊስ አባላት ተከታትለው በመያዝ የድብደባ ወንጀል ፈጽመውበታል። ህገወጥ ድርጊቱን በማህበራዊ ሚዲያ ከተለቀቀ በኋላ ፖሊስ ባደረገው ማጣራት ድልበር ሁለተኛ ደረጃ በሚባል ትምህርት ቤት የ12ኛ ክፍል ማጠናቀቂያ ነው በሚል ፕሮግራም ላይ፣ እንግዲህ ተመልከቱ፣ እነዚህ ሰዎች ፕሮግራምን ማክበር አይችሉም ማለት ነው። ኧረ ምን አይነት ጊዜ ላይ ነው የመጣ ነው? ፕሮግራም ላይ ርችት የለም እንዲህ እስከ ዛሬስ ድረስ አዲስ ነገር ነው እንዴ የተፈጠረው? በክፍል ውስጥ በተደረገ ዝግጅት አንድ ተማሪ ርችት እንደተኮሰና በትምህርት ቤቱ ውስጥ ርችት መተኮሱ ሌሎች ተማሪዎችን እንደረበሻቸው ለፖሊስ መረጃ ይደርሰዋል። በዕለቱ ድርጊቱን ፈጽሟል የተባለው ተማሪ ከትምህርት ቤቱ ቅጥር ግቢ እንደወጣ የተነገራቸው አራት የጉለሌ ክፍለ ከተማ ፖሊስ መምሪያ አባላት ክትትል በማድረግ ሰሜን ማዘጋጃ ጋበር በሚባል ሆቴል አካባቢ ተማሪውን ይዘው ተገቢ ያልሆነ ድብደባ ፈጽመውበታል ይላል። የአዲስ አበባ ፖሊስ እንዳስታወቀው ፖሊስ መረጃው ካደረሰው በኋላ ተጠርጣሪ የፖሊስ አባላቱን በቁጥጥር ስር አውሎ ምርመራ እያጣራ ይገኛል። በማንኛውም ሁኔታ ውስጥ የሕግ አስከባሪነት መነሻው ሕግን ማክበር መሆኑን ያስታወቀው ፖሊስ ዜጎችን ሕጋዊ መብት በሚጻረሩ የፖሊስ አባላት ላይ የሚወሰደውን እርምጃ አጠናክሮ እንደሚቀጥል ገልጿል ይላል። በነገራችን ላይ እንግዲህ ይኸው ነው። በማንኛውም ሁኔታ በህገወጥ ተግባር ይፈጸም ህብረተሰቡ በያገባኛል ስሜት የሚሰጠው መረጃ አጠናክሮ እንዲቀጥል ፖሊስ ጥሪውን አስተላልፏል ይላል። ደስ ይላል፣ ደስ ይላል። እንደዚህ አይነት ፍጥነታዊ የሆነ እርምጃ መወሰዱ የእውነት በጣም ደስ ይላል። ግን እስከ መቼ? ከዚህ በፊትም አንዲት ሴት እህትን ልጇን እዛ ጋር አስቀምጠው ልጇ ፊት ሲቀጠቅጡ ታየ። አንደኛው ፖሊስ ከሌላው ፖሊስ የማይታረምበት ምን አይነት manner ነው ያላቸው? እንዴትስ ነው ሰልጥነው የሚወጡት? Okay፣ እነዛ ላይ ምናልባት በቂ የሆነ እርምጃ አልተወሰደባቸውም ማለት ነው እንዴ? እኔ እንግዲህ ይሄ ሰው ምናልባት እዚህም ቢሆን እንኳን እንደው በሌላውም ሀገር ላይም እንኳን ስታደርጉ ያንን ፖሊሶችን የምታንገራግሩ፣ አልያዝም እንዲህ አልልም የምትሉ ከሆነ እርምጃ ይወስዱባቸዋል፣ ይቀጧቸዋል፣ ወይ ይደበድቧቸዋል። ከዛ ይፍጥኝ ወይ አስሮ ይወስዷቸዋል። በስርዓት ከሄዳችሁ በስርዓት ነው ይዘዋችሁ ህግ ቦታ የሚወስዱት። ምን አደረገ ቪዲዮ ይሄ? ቁጭ ብሎ እንደዚህ ከመደብደብ ውጭ ምን አደረገ? የእውነት በጣም ነው የሚያሳዝነው። ለማንኛውም እኔ ሰላም ለሀገራችን ይሁንልን። እነዚህ ሰዎች፣ እነዚህ አራት ፖሊሶችም በመያዛቸው እኔ በጣም ነው ደስ ያለኝ። Social media ውን ለእንደዚህ አይነት ለበጎ ነገር እንጠቀምበት፣ ለመልካም ነገሮች፣ ለወገኖቻችን ለመድረስ ለእንደዚህ አይነት መልካም ነገር እንጠቀምበት። ለማንኛውም አብራችሁኝ ስለነበራችሁ በጣም አመሰግናለሁኝ። ሰላም ቆዩኝ።